ሴትን ልጅ እንዴት አድርገህ ሱስ እንደምታስይዛት ከአንተ ጋር በዛሬ ቪዲዮ ላይ እናወራለን። እውነት ለመናገር ሱስ የሚለው ቃል ሲነሳ ሁላችንም በአይምሯችን የሚመጣው negative ነገር ነው። ከ drug ከሌላ ነገሮች ጋር ሱስ በመያዝ የሚለው ነው። በአጠቃላይ ብቻ negative ሀሳብ ነው አይምሯችን ውስጥ የሚመጣ። እውነት ለመናገር ይሄ እውነት አይደለም። Positive የሆኑ ነገሮች በጣም ብዙ ናቸው። ለምሳሌ ሰዎች ከስራቸው ጋር ሱስ ይዛቸዋል። ከሚወዱት passionate ከሆኑ ነገሮች ጋር በፍቅር ውድቅ ብለው በዛ ነገር ሱስ ተጠምደው ብዙ ጊዜያቸውን ሲያጠፉ ይታያሉ። እንደዛም ሆኖ የ negative ን ያክል ተጽዕኖ መፍጠር ስላልቻሉ በሁሉም አይምሮ የሚመጣው ሱስ ሲባል negative ነገር ነው፣ ግልጽ ነው። ነገር ግን እኔ በዛሬ ቪዲዮ ላይ አንተ የምትወዳትን ልጅ ሊሆን ይችላል፣ ፍቅረኛህን፣ በዙሪያ ያለች ሴት፣ አንተ ህይወት ውስጥ እንድትኖር የፈለካትን ሴት በአንተ ሱስ እንድትወድቅ ማድረግ ትችላለህ በሚለው መጥቻለሁ። በ positive መንገድ ምን ማድረግ እንዳለብህ፣ ምን አይነት መንገዶች መከተል አለብህ የሚለውን ነው የዛሬ ቪዲዮ የሚመልሰው። አንድ ሰው በሱስ ወደቀ ማለት ያንን ነገር ላለማጣት በጣም ብዙ ርቀቶች ይሄዳሉ። ያንን ነገር ደግሞ ሲያገኙት እንዴት መጠቀም እንዳለባቸው ወይም እንዴት መያዝ እንዳለባቸው የሚያውቃሉ። በጣም ውድ ይሆናል በሱስ የወደቅንበት ነገር። ያንን ነገር መላቀቅም አንፈልግም። ያ ማለት ከአንተ ጋር መለየት እንዳትፈልግ፣ ከአንተ ጋር ድብን ያለ ፍቅር እንዲይዛት በብዙ መንገድ ማድረግ ትችላለህ። የትም መሄድ አይጠበቅም። Trick or ሌላ negative መንገዶችን እንደዚህ ቢሆን እንደዚህ ይሆናል የሚል መንገዶችን ሳትጠቀም ቀጥተኛ አንተ ማድረግ በምትችለው አንተ ጋር ቢኖሩ ሊያሳምኗት የሚችሉ መንገዶች ነው ይዤ የመጣሁት። ከአንተ ጋር የሚጠበቀው እስከ መጨረሻ ድረስ ከእኔ ጋር ቆይተህ ታዳምጠኛለህ፣ በተግባር አውለህ ምልክቱንም እንደዛው ታይበታለህ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። የዮድ ሀውስ ቤተሰብ ከሆናችሁ እንደተለመደው አንድ ሰከንድ እንወስዳለን፣ ቪዲዮን like እናደርጋለን። ነገር ግን አዲስ ከሆናችሁ ከስር subscribe የሚለው ጽሑፍ በቀይ ይሆናል። እሷን መጫን በፍጹም እንዳትረሱ። የደውል ምልክቷንም እንደዛው። አብራችሁኝ ቆዩ። አንድ self love ነው፣ ራስህን መውደድ ነው። ራስህን መውደድ ከራስ ወዳድነት ጋር በፍጹም እንዳታገናኙት፣ ወይም ራስ ወዳድ ነው ተብሎ ሰዎች የሚሉት አይነት ሰው ጋር እንዳታያይዙት በፍጹም ማለት ነው። ራስን መውደድ ማለት በአጭሩ ስንገልጸው በራሱ ደስተኛ መሆን የሚችል ሰው፣ ራሱን ችሎ የቆመ፣ በራሱ የሚተማመን፣ ከራሱ አልፎ ለሰዎች መስጠት የሚችል ሰው፣ ራሱን ማክበር የሚችል፣ life ኡን እንዴት መኖር እንደሚችል በደንብ የገባው ሰው ማለት ነው። ራስን መውደድ በጣም ብዙ ስራ የሚጠይቅ ነገር ነው። ነገር ግን መጀመሪያ አንተ ወደ ፍቅር ግንኙነት ከመግባት በፊት ወይም ፍቅር ሳይዝ በፊት ራሱ ማስቀደም ያለብህ ራስህን መውደድ ነው። አብዛኞቻችን ግን የምንሰራው ስህተት ራሳችንን በበቂ ሳንወድ ሌላ ሰው እንወድና እነዚህ ነገሮች ራስን መውደድ የሚባሉ መስፈርቶችን፣ ኃላፊነትን፣ በራስ መተማመንን፣ መወደድን፣ ደስተኛ መሆንን፣ እነዚህ ነገሮች በአጠቃላይ ዝርዝሮችን ከዛ ሰው በምንጠብቅ ሰዓት ነው ችግር የሚፈጠረው የፍቅር ግንኙነት ላይ። አንተ በራስ ማምጣት ያልቻልከውን ነገር ሰዎች እንዲሰጡ አጥብቀህ ስትፈልግ የዛኔ ውድቀት ይከተላል። ነገር ግን አንተ በራስህ ደስተኛ መሆንን ከለመድክ፣ በራስህ ራስህን ማቆም፣ በራስህ መተማመን፣ ሰዎች አንተ ውስጥ ምንም አይነት ተጽዕኖ መፍጠር እንደማይችሉ አንተን ራስህ እንደሆንክ ከገባክ በቀላሉ የወደድካትን ሴት ወደ ህይወት መሳብ ትችላለህ። ምክንያቱም ከደስተኛ ሰው ጋር መሆን የማይፈልግ ሰው የለም። ራሱን ችሎ ከሚቆም፣ በራሱ ከሚተማመን ሰው ጋር ማሳለፍ የማይፈልግ ሰው የለም። የእሱ ደግሞ አካል ከሆንክ ከዛ ህይወት ሱስ ነው የሚይዝህ። ምክንያቱም መላቀቅ አትፈልግም። Comfort አለው። የሆነ ቦታ ወስዶ ነው የሚያስቀምጥ። ደስተኛ ነህ። እንዴት አክብረው እንዴት ፍቅር መስጠት እንደሚችል በደንብ ነው የሚያውቀው ራሱን የሚወድ ሰው። ሰዎችን መውደድ በአጠቃላይ ይችላል ማለት ነው። ሌላ ትርጉም የለው። ስለዚህ ራስህን ውደድ፣ በደንብ ራስህን ውደድ። ራስ ላይ invest አድርግ። ራስን በደንብ አስተዳድረው። ፍቅር እንዴት መስጠት እንደምትችል ታውቃለህ። ደስተኛ ነህ። ኃላፊነቶችን በደንብ ትወጣለህ። ከእሷ ምንም የምትጠብቀው ነገር የለማ። ስለዚህ እቺ ሴት ከአንተ ሱስ የማይዝባት ምክንያት ምንም የለም። በአንተ ሱስ ተጠምዳ ታገኛታለህ። ራስህን ውደድ። ሁለተኛው ደግሞ የማትገመት ሰው መሆን አለብህ። ይሄ unpredictable የሚባል ሰው ለምሳሌ እንደዚህ ስንተረጉመው የማይገመት ነው። ምን ሊያደርግ እንደሚችል የማታውቀው ወይም ምን አይነት ከፊቱ ምን አይነት ነገሮችን ሊናገር፣ ምን አይነት ባህሪዎችን ዛሬ ሊያሳይክ እንደሚችል አይገመትም። ያ ማለት negative ነገር የለውም። አሁንም በቀጥታ እንዳንወስድ። አንዳንድ ሰው የማትገመትላት ሁን ስል ከስምህ ጀምሮ ሰፈርን፣ የምትሰራውን ስራ እንዳትነግራት ማለት አይደለም። ይሄ ስህተት ነው። ስላንተ ማወቅ ያለባትን ነገር ማወቅ አለባት። እያልኩ ያለሁት የፍቅር ግንኙነታችሁ ውስጥ ምን happen ልታደርግ እንደምትችል፣ በምን ልታስገርማት እንደምትችል፣ በምን አይነት መንገድ አዲስ ነገር ስላንተ ልታሳውቃት እንደሚገባ እንደዚህ አይነት ነገሮችን ነው ማወቅ የሌለባት። ወይም ስላንተ full መረጃ ምንም አዲስ ነገር happen የማያደርግ፣ አንድ አይነት ቦታ የምታዝናናት ከሆነ፣ አንድ አይነት ሰዓት ጠብቀህ የምትደውልላት ከሆነ፣ አንድ አይነት ወሬ የምታወራት ከሆነ ትሰላቻለች። ምክንያቱም አዲስ ነገር የለውማ። እና ፍቅር ደግሞ ምንም እንቅስቃሴ ከሌለው የሚሞት አይነት ስሜት ነው። ስለዚህ አንተ ባለመገመት፣ አዲስ ነገሮችን በማድረግ፣ አዲስ ነገሮችን ስላንተ በመናገር ለሷ ሳታስበው የሆነ ነገር ስታሳያት ትገረማለች፣ ትደነቃለች። ያ ማለት ስላንተ በየቀኑ ለማወቅ፣ ያንን ነገር ለማግኘት፣ ለመያዝ፣ ለመጨበጥ በምትታገል ሰዓት ከአንተ ጋር ልም ያለ ሱስ ይይዛታል። ጥልቅ ብላ ትገባለች። Already የምታውቅ ከሆነ፣ በደንብ ምንም አዲስ ነገር መፍጠር የማትችል ከሆንክ፣ normal ሰው እንደሆንክ፣ የተለመድክ አይነት ሰው እንደሆንክ፣ ያስለመድካትም ነገር አንድ አይነት ከሆነ ትሰላቻለች። ቶሎ ልትተውክ እድሉን ታገኛለች፣ ወይም ፍቅሩን ምንም አጓጊ እንዳልሆነ እንዲሰማት ትሆናለች ማለት ነው። ሶስተኛው ትዕግስተኛ መሆን ነው። ትዕግስተኛ መሆን ሴት ልጅ ላይ የሚፈጥረውን ተጽዕኖ ምንም ነው ያልገባችሁ ወንዶች። በተዋወቅካት ሳምንት ከሴክስ አንስቶ እስከ ቤተሰብ ትውውቅ ድረስ ትፈልጋላችሁ አብዛኛዎቻችሁ። በተለይ እውነተኛ ፍቅር ሲይዛችሁ ይሄ ስህተት ነው። እመነኝ፣ ትዕግስተኛ ከሆንክ አንተ ምንም ማድረግ አይጠበቅብህም። ቁጭ ብለህ ብቻ ቲያትሩን ማየት ነው። በፈለግከው ሰዓት ራሷ ያንን ነገር ጠረጴዛ ላይ ታቀርብልሃለች። አንተ ትዕግስተኛ በመሆን ፍቅርህን በጣም ውብ ማድረግ ትችላለህ። እርስ በራስ የመተዋወቂያ ጊዜያችሁን ሰፊ ታደርገዋለህ። እየጣፈጣት እንድትሄድ፣ ያንተ ማንነትን እንድትረዳህ፣ በደንብ እንድታቅ ታደርጋታለህ። ደስ ከሚል ከትዕግስተኛ ሰው ጋር ሱስ የማይዛት ሴት የለም። ምክንያቱም እርጋታ አለበት። ትዕግስተኛ ሲሆን ምንም አይነት ነገር ተጽዕኖ አይፈጥርባትም። ምንም ነገር እንድታደርግ አያስገድዳትም ማለት ነው። ራሷ በፍላጎቷና አንተን መርጣ እንደዚህ ማድረግ አለብን ብላ እንድታመጣ እድሉን እየሰጠሃት ነው። ያ ማለት አንተ የእሷ እንደሆንክ ማረጋገጫ ትኬት እንደመስጠት ማለት ነው። የእኔ ስለሆነች እኔም የትም አልሄድም፣ በማንኛውም ሰዓት እሷ በፈለገች ሰዓት የፈለገችውን ነገር ከኔ ጋር ማድረግ ትችላለች ብለህ ቁጭ ብለህ ከጠበቅካት አንተ ከጠበቅከው ጊዜ በተሻለ የምትፈልገውን ነገር ከፍቅር አንስቶ መሄድ እስካለብህ ድረስ እንድትሄድ ይረዳሃል። ከዛ ባለፈ አንዳንድ ወንዶች አሁን ላይ በተለይ ትንሽ ነገር ትልቅ ቅናት ውስጥና ጸብ ውስጥ ግርግር ውስጥ ይከታቸዋል። ሴት ልጅ በጣም ነው ፈርታ የምትሄደው ከእንደዚህ አይነት ወንድ፣ እመኑኝ። ትዕግስተኛ ሁን። በዙሪያ ካሉ ሰዎች ስትጣላ፣ አለመግባባት ሲፈጠር even ትዕግስተኛ መሆን መቻል አለብህ። ሰዎችን የምታናግርበት መንገድ፣ ስሜታዊ እንዴት ነው የሚሆነው፣ እንዴት ነው react የሚያደርገው ሰዎች ላይ የሚለውን እሷ ላይ እንኳን ባታደርግ ሰዎች ላይ የምታደርገውን ነገር በደንብ ነው የምታየው። አንተ ችኩል ከሆንክ፣ ንዴታም ከሆንክ፣ ራስን መቆጣጠር የማትችል ከሆንክ፣ ትዕግስተኛ እንዳልሆንክ ካወቀች ነገ ያ ነገር እሷ ህይወት ላይ happen እንደሚያደርግ በደንብ ነው የምታውቀው። አንተን መከታተያ መንገዷ ነው ይሄ። ስለዚህ በተቻለ አቅም ነገሮችም ላይ ይሁን ከእሷ የምትፈልገውን ነገር በትዕግስት መጠበቅ አለብህ። አንተ ትዕግስተኛ ከሆንክ እሷ በአንተ ሱስ ትወድቃለች። የሱሰኛው ሰው ደግሞ የሚፈልገውን ነገር፣ ያንን ሱስ የያዘውን ነገር ለማግኘት ምንም አይነት ነገር ያረጋል፣ በፈቃደኝነት ፈልጎ አፈላልጎ። ያ እድል እንዳያመልጥ ከፈለክ ደግሞ ከአንተ የሚጠበቀው ትዕግስተኛ መሆን ነው። ምንም ነገር እንድታደርግ push አታደርጋት። ጥያቄዎችን ዝም ብለህ ቶሎ ቶሎ በሳምንት፣ በየደቂቃው፣ በየሰዓቱ፣ ዛሬ እምቢ ብላኛለች ነገ ልሞክር የሚሉ እንደዚህ በተደጋጋሚ አታደርግ። የምታፈቅር ሴት አንተ በምታፈቅራት መንገድ ታፈቅርሃለች። ነገር ግን እኛ ሴቶች ጋር ሁሌም ቢሆን ቅሬታ፣ ፍራቻ አለ። ለእውነተኛ ስሜቱ ነው የቀረበኝ ወይስ ለጊዜያዊ ስሜቱ ነው የቀረበኝ የሚለውን ጥያቄ ለመመለስ እኛ ጊዜ እንፈልጋለን። ያንን ጊዜ ደግሞ አንተ በትዕግስት ካልሰጠህን ትሸወዳለህ። አራተኛው ታማኝ ወንድ ነው። አሁን ላይ በጣም የጠፋው እውነት ለመናገር ታማኝ ሰው ነው። ወንድ ሴት አልልህም፣ ግን ታማኝ ሰዎች በጣም ጠፍተዋል። አንተ ለምታፈቅራት ሴት ታማኝ ሆንክ ማለት ደግሞ እመነኝ በጣም ትልቁን ዋጋ ትወስዳለህ እሷ ህይወት ውስጥ። ታማኝነት ለእሷ ብቻ አይደለም፣ ለማህበረሰብ ለቤተሰብህም ታማኝ መሆን አለብህ። ታማኝነትን ከሚገልጹ ነገሮች አንዱ የጋራ ሚስጥሮቻችሁንና ቃል የገባኸውን ነገር መጠበቅ ማለት ነው። ትልቅ ነገር አይደለም። እነዚህን ቃሎችን ስትጠብቅና አብራችሁ በመሀላችሁ ያረጋችሁት ነገር ሊሆን ይችላል፣ ያወራችሁት ነገር ሊሆን ይችላል። እሱም በሚስጥር አንተ ጋር ስታቆየው ትልቅ ዋጋን ትወስዳለህ ከሷ። ጀጅ አታድርጋት። ባላት ነገር ወደህ አምነህ ተቀብለህ ህይወት ከጀመራችሁ፣ ፍቅረኛ ከሆነች በኋላ ይህ ነገር አይመቸኝም እንደዚህ አቱኝ እያልክ ጀጅ ማድረግ ከጊዜ በኋላ ታማኝነትን መቀነስ ወይም ማጥፋት ማለት ነው። ስለዚህ አትዳኛት በማንነቷ። ከጊዜ በኋላ አብራችሁ በቆያችሁ ጊዜ ያንን ነገር ከአንተ ማጥፋት መቻል አለብህ። ይሄንን ከቀረፍክ ታማኝነትን በደንብ እያሳየሃት ነው። ወደህ መጀመሪያ ህይወት ውስጥ ያስገባሃት ሴት አሁንም አለች፣ እሷን ነው የምወደው የሚል ምልክት እንደመስጠት ነው። ከዛ ባለፈ ደግሞ ይቅርታ አድራጊ መሆን ማለት በጣም የታማኝ ሰው መገለጫ ነው። ስሜቱ ሰዎች ስህተት ሲሰሩ፣ ትንሽ ጥፋት ሲያጠፉ ወይም በፈለግከው መጠን ካላገኘሃቸው ወዲያው ተናደ ያንን የፍቅር ግንኙነት አልፈልግም፣ ከዚህ በኋላ አንቺ እንደዚህ ነሽ ማለት ነው፣ ከዚህ በኋላ ህይወቴ ውስጥ ላይሽ አልፈልግም የሚል ቃላትን መጠቀም ዛሬ ተናደ ይሆናል ያንን ነገር ያልከው፣ ነገ ስትፈልጋት ግን አንተ በምትፈልገው መጠን ህይወት ውስጥ አትመጣም። ስለዚህ በጣም ጠንቃቃ መሆን አለብህ። ይቅርታ አድራጊነት ደግሞ ለሰዎች ብቻ አይደለም፣ ለራሳችን በጣም ትልቁን ጥቅም ይሰጠናል። ስለዚህ ይቅርታ አድርግላት። ይቅርታ ስታደርግላት ለፍቅርህ ታማኝ ነህ ማለት ነው። ነገሮች በይቅርታ እንደሚስተካከሉ ለፍቅር አጋርህ እያሳየሃት ነው። ያ ማለት አንተ inspire ታረጋታለህ። ነገ አንተም ሰው ነህ፣ ስህተት ልትሰራ ትችላለህ፣ እምነት ልታጎል ትችላለህ። የዛኔ አንተ inspire አርገሃታል፣ ያንን ልምድ ሰጥተሃታል። ስለዚህ አንተን ተከትላ እሷም ልክ እንዳንተ የምትፈልገው ነገር ትሰጥሃለች ማለት ነው። ሌላኛው ደግሞ ታማኝ ሰዎች በጣም ራሳቸውም ታማኝ ናቸው። ስለዚህ ይሄ controlling የሚባል ነገር የለባቸውም። ከማን ጋር ነሽ? ምን ታረጊያለሽ? Social media ላይ በዚህ ሰዓት ምን ትሰሪያለሽ? በማታ ከማን ጋር ነው ፌስቡክ ላይ የምታወሪው? እንደዚህ አይነት ጥያቄዎችን አይጠይቁም። ከእንደዚህ ነፃ መሆን መቻል አለብህ። እምነትህን እሷ ላይ ማሳደር መቻል አለብህ። አንተ ራሱ ነፃ ትሆናለህ። ያንን የምትፈልጉትን የነፃነት ጊዜ ለብቻ የምትሆኑትን በጣም አጥብቃችሁ የምትፈልጉትንም ጊዜ በነፃነት በእምነት እንደዛው ታገኘዋለህ። ግን ልምድ ስጣት። አንተ ለእሷ አርአያ ሁንና አሳያት። የዛኔ በሱስህ በፍቅርህ ድብን ብላ ነው የምትወድቀው። ከአንተን ለማግኘት ሆነ ለአንተ የትኛውንም አይነት መስዋዕትነት ለመክፈል ዝግጁ ነህ። ምክንያቱም ሰዎች በሱስ ከወደቁ ምንም አይነት ነገር ለማድረግ አይናቸውን ጨፍነው ነው የሚሄዱት። ሀሳቤን ከወደዳችሁት like like አድርጉ። ለሰዎች ይጠቅማል ካላችሁ share አድርጉ። አዲስ ከሆናችሁ subscribe ማድረግ በፍጹም እንዳትረሱ። ምክንያቱም በሌላ ቪዲዮ ተመልሼ ስለምመጣ ነው። ለዛሬ ግን አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። ቻው ቻው።